አዲስ አበባን ለኑሮ ምቹና ዓለም አቀፋዊ ገጽታን የተላበሰች ከተማ የማድረግ ትልም የከተማዋን ገጽታ እየቀየረ መጥቷል። ይህም ከተማዋ ግዙፍ ፕሮጀክቶችን የመከወን አቅሟን ያሳደገና የአፍሪካ ማዕከልነት ጉዞዋን እያፋጠነ ይገኛል። ከነዚህ የከተማዋን ገጽ የመለወጥ ስራዎች ውስጥ የአዲስ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል ግንባታ አንዱ ነው።
የአዲስ ኢንተርናሽናል ኮንቬንሽንና ኤግዚቢሽን ማዕከል በመጠናቀቅ ላይ ነው የሚገኘው። በይዘት ስንመለከተው ኮንቬንሽኑ ውስጡን ትልልቅ ሁለት የስብሰባ ማዕከላት አሉት። የኮንቬንሽን ማዕከላት እስከ 5000 ድረስ ሰውን የመያዝ አቅም ያለውና እስከ 2000 ድረስ ያለው ከነ አድዋ አዳራሽም በላይ የሆነ ነው። በሌላ በኩል ደግሞ ትናንሽ እነኝን የስብሰባ ማዕከላት ወይም ደግሞ አዳራሾች የሚመግቡ ስምንት ትንንሽ የስብሰባ፣ መካከለኛ የስብሰባ ማዕከላትና ትንንሽ የስብሰባ አዳራሾች አሉ። እነኚህን አንድ ላይ ስንደምር ወደ 10 የስብሰባ ቦታዎች አሉን ብለን ማንሳት እንችላለን። ሬስቶራንቶች አሉ። Five star ሆቴል አለው። አጠቃላይ እስከ 980 አልጋ ድረስ መያዝ የሚችል፣ በከተማችን ትልቁ የሆቴል አገልግሎት መስጠት የሚችል፣ ከነ ስካይላይት ሆቴል እኩል ማለት ነው። ሌላ hub ነው እዚህ እየተፈጠረ ያለው። ፊቱ ላይ ስታዩት ለሚ ፓርክ አለ። ትልቅ ፓርክ ነው። ከመስቀል አደባባይ ቀጥሎ ለአዲስ አበባ ሁለተኛው አደባባይ ሆኖ የሚያገለግል ነው። ሆነ ብለን ከዚህ ኮንቬንሽን ማዕከል ጋር አያይዘን እየሰራን ያለነው ነው።
በመንግስትና በግል አጋርነት እየተገነባ የሚገኘው ማዕከሉ አዲስ አበባን የኮንፈረንስ ማዕከል ለማድረግ ትልቅ አቅም ይፈጥራል።
ይሄ ለሀገራችን የኮንፈረንስ የቱሪዝም ትልቅ ስበት ሆኖ ሊያገለግል የሚችል ቦታ ነው። እስካሁን ድረስ ወደ 6 ቢሊዮን የሚጠጋ ኢንቨስት ተደርጎበታል። አብዛኛው ኢንቨስትመንት የከተማ አስተዳደሩ ነው። ከ85 እጅ በላይ የከተማ አስተዳደሩ ወጪውን ሸፍኖ ነው። በተቀሩት 15 እጅ ላይ የኢትዮጵያ አየር መንገድ፣ እነ ንግድ ባንክ፣ እነ መድን ኢንሹራንስ፣ ሌሎችም ከዲያስፖራዎችም አክሲዮን ላይ የተሳተፉ አሉ። ከዚህ በላይ private ኡ ቢሳተፍ በጣም ደስ ይለናል። አሁን አጠቃላይ ካፒታሉ ወደ 15 ቢሊዮን ደርሷል። ትልቅ ሀብት ነው እዚህ ጋር እየተፈጠረ ያለው።
ማዕከሉ አዲስ አበባን የቱሪዝም መዳረሻ በማድረግም ገጽታዋን ለዓለም አቀፉ ማህበረሰብ ለማሳየት አይነተኛ አስተዋጽኦ ይኖረዋል።
መሰረተ ልማቱን ተከትሎ የሚካሄዱት ሁነቶች በራሳቸው ይዘውት የሚመጡት የእውቀት፣ የልምድ እና ደግሞ እንዲሁ መዋለ ነዋይም ይዞ ይመጣል እና ሀገራችንን ትክክለኛ ገጽታዋን ለዓለም የምናሳይበትንም ትልቅ እድል ነው የሚፈጥርልን። እዚህ ለተለያየ ሁነት የሚሳተፉ ሰዎች በአንድ ጊዜ ብዙ ሺህ ሆነው ነው የሚመጡት። እነዚህ ሰዎች አዲስ አበባችንን ያያሉ። አዲስ አበባችንን ሲያዩ መላ ኢትዮጵያን የሚያዩበትንም እድል ከፈጠርንላቸው ነገ ከነገ ወዲያ የቱሪዝም ዘርፉ ላይ የሚያሳድረው ተጽዕኖ፣ በጎ ተጽዕኖ በጣም ከፍተኛ ነው የሚሆነው።
ወደ አዲስ ዓለም አቀፍ የኮንቬንሽንና ኤግዚቢሽን ማዕከል የሚወስድ መጋቢ መንገድ ግንባታ እየተከናወነ ሲሆን፣ ይህም አዲስ አበባ ተጨማሪ ለኑሮና ለስራ ምቹ የሆኑ አካባቢዎች እንዲኖራት ያደርጋል።